ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እነሆ ታሪክ ተሰርቷል። ጀግናው የኢትዮጵያ ጦር ሲጠበቅ የነበረውን ታላቅ ገድል ፈጽሞ አክሱም ላይ ራት መብላቱን ከታማኝ ምንጭ ሲሰማ፣ አድዋ ላይም ልዩ የተባለው ኦፕሬሽን መጀመሩን የተገለጸው የኢትዮጵያ ጦር ብረትን እንደጋለ ብሎ አክሱም ላይ ቁጭ ሳይል አድዋን አማትሮ እያየ መሆኑን ነው መረጃ የጠቆመው። አሁን መቀሌ ታዲያ በሚሸሹ የህወሓት ታጣቂዎች መጥለቅለቋ ምን የተሰማው ነጌታቸው ረዳን ጨምሮ ደብረ ጽዮን ገብረ ሚካኤል የመሸጉባት መቀሌ ወልዲያን ያዝ ብለው የላኩት ታጣቂ መቀሌን አጥለቅልቆ ራሳቸውን ከቧቸው ነው ቁጭ ያለው። ይህን ተከትሎ ምዕራባውያኑ የመጨረሻ የተባለውን ዘመቻ ለሚዲያ አጋሮቻቸው አጠር ቀጠና አድርገው ህወሓትን አትርፉ ተብሎ ዘመቻው ተጀምሯል። ይህን ለማቀላጠፍ ደግሞ ኢትዮጵያ ውስጥም ቁጭ ያሉ ዶላር ተመድቦላቸው የመጨረሻ የተባለውን ዘመቻ በሚዲያ ጀምረውታል። ሀገር ወዳድ ኢትዮጵያውያንም ይህንን ዘመቻ ለመቀልበስ እንዲነሳ ጥሪ ቀርቦለታል። ተጠባቂው የሰኞ የደቡብ አፍሪካ ድርድር ላይ ታዲያ ህወሓት መቀሌን ብቻ ይዞ ይቀርባል የሚሉ መረጃዎችም ከወደ 4 ኪሎ ሚስጥር አዋቂዎች ሾልኮ እየወጣ ነው። ህወሓት ያቀደውን የእልቂቱን የከተማ ውጊያ ያከሸፈው የኢትዮጵያ ጦር አሁን በልዩ ኦፕሬሽን ታሪካዊቷ አክሱም ከተማና አየር ማረፊያዋን መቆጣጠሩን ነው ከቦታው ሹክ የተባለው። ይህን ተከትሎም የህወሓት አመራሮች ለአጥፍቶ ጠፊ እልቂት ቅስቀሳ ማድረጋቸውን በማስጠንቀቂያ ተጠቁሟል። እነ ደብረ ጽዮን ለሽምቅ ውጊያ የተማመኑበት ኃይል ደግሞ ህወሓትን ቅበሩልን ሲል መከላከያ ሰራዊትን እጁን እየሳመ መቀበሉ ደግሞ ለህወሓት በእንቅርት ላይ ጆሮ ደግፍ ሆኖበታል። አሁን ላይ መከላከያ ሰራዊት በሚይዛቸው ከተሞች ላይ መሰረተ ልማቶች ወዲያው እየተጠገኑ መሆኑን ነው መረጃዎች ሾልኮ እየወጡትም። ህወሓት ጨለማ ሆኖበታል። ይህን ለማትረፍ ሲባል ግን ምዕራባውያኑ አንዴ ወደ ኤርትራ ጦር ሲላቸው ደግሞ የኢትዮጵያ ጦር ላይ እንዲዘምቱ በሚል ለሚዲያ አጋሮቻቸው ዝመቱ ብለዋቸዋል። መቀሌ በእሳት አጥር መወጠሯን ተከትሎም ነው መቀሌን ለቃችሁ ውጡ ተብለው በግብጽ የደህንነት ሰዎች የተነገራቸው የህወሓት አመራሮችም ኢሳያስ አፈወርቂ መቀሌ ደጅ ቆሟል የምትለውን ከመሃል መቀሌ ህወሓት መንደር ዋሽንግተን ብራሰልስ ድረስ ከፍ ብላ የምትሰማ ነጠላ ዜማ ሆናለችም። አሁን ላይ በኤርትራ ጦር ላይ አደገኛ ዘመቻውን መዘዋል። ነገር ግን የኢትዮጵያ መንግስት ኤርትራን ተዋት እያለ ነው። የኤርትራ ጦር ትግራይ መሃል ገብቷል የሚለው በሬ ወለደ በተለይ ደግሞ ዛሬ ላይ ብሉምበርግን ጨምሮ በርካታ ምዕራብ ዘመም ሚዲያዎች እያራገቡት ነው። የህወሓት ነገር የተበላ እቁብ ነው ያለ የሚመስለው የኢትዮጵያ መንግስትም የሚወርዱበትን የምዕራቢያን በትር በካልቾ ጠልዞ ህወሓትን ለማሰናበት ጦሩ በከፍተኛ ፍጥነትና ወኔ መልሶ ማጥቃቱን እንደቀጠለ ምን የተሰማው። የአክሱምን ታላቅ ድል ያጋራው የመረጃ ምንጫችን ጥበቡ እንዳሳወቀውም ከሆነ አክሱም ነጻ የወጣቸው ትላንት ከሰዓት በኋላ ሲሆን አሁን ደግሞ የአክሱም አየር ማረፊያና ከተማዋን አጽድቶ ምንም ፋታ ሳይሰጥ የኢትዮጵያ ጦር 25 ኪሎ ሜትር ርቀት ላይ ብቻ ያለችውን አድዋን ለመያዝም የከተማ ውጊያና እልቂቱን በመቀነስም በእጁ ለማስገባት ሌላውን ኦፕሬሽን ብረትን እንደጋለ ብሎ እያጣደፈ መሆኑን የታወቀው። በዚህ አቅጣጫ የሚደረገውን ውጊያ ልክ እንደዚህ ቀደሙ ወታደራዊ መረጃዎች ላለማባከን ስንል በዝርዝር ከመግለጽ ተቆጥበናል። በአጭሩ ግን የኢትዮጵያ መከላከያ ሰራዊት ግስጋሴ የሚያስደንቅ ሆኗል ያለን የመረጃ ምንጫችን እንዳጋራን ከሆነ የኢትዮጵያ ስልጣኔ እምብርት፣ የጠንካራ መንግስታዊ አስተዳደር ማዕከል፣ የድንቅ ባህል መድረክ፣ የታቦተ ጽዮን መገኛ፣ የቅዱስ ያሬድ መፍለቂያ፣ የመጀመሪያው ጳጳስ አባ ሰላማ አሊያም ደግሞ ፍሬምናጦስ መንበር፣ የዘጠኙ ቅዱሳን በዓት የነበረችው አክሱም በዚህ ፍጥነት ከሽሬ ተነስቶ መቆጣጠሩ እውነትም ትንግርት ነው ሲል ነው ነበልባሉ የኢትዮጵያ ጦር አጃኢብ አስብሎናል ሲል መረጃውን የሚያጋራን። በዚሁ በኤርትራ ጦር ላይ የተጀመረውን ዘመቻ ከማየታችን በፊት ግን መቀሌን ያጥለቀለቀው የህወሓት ታጣቂና ህወሓት የገባበት ነፍስ ውጪ ነፍስ ግቢን እናስቀድመው። አሁን ህወሓት ለሽምቅ ውጊያ ያግዘኛል ያለው የትግራይ ህዝብ ስራ ያውጣ ብሎ መነሳቱን የተሰማው ጦርነት ባህላዊ ጨዋታዬ ነው በሚል ትምክህት ለሶስተኛ ዙር ውጊያ የጀመረው ህወሓት በቆራጡ ሰራዊታችን አይቀጡ ቅጣትን እየቀመሰ ይገኛል ያለን የአባይ ልጅ እንዳጋራን ከሆነ በየግንባሩ ሽንፈቱ እየተደራረበበትም ህወሓት መግቢያው ጠፍቶበታል። አሁን ወልዲያና ጎንደር ግባ ብሎ የላከው ኃይሎ እየሸሸ መቀሌንም አጥለቅልቋታል ነው የተባለው። የአገር ካስማው የኢትዮጵያ መከላከያ ሰራዊትም በሚታወቅበት ጀግንነት የሚያስጠራውን ድልም አስመዝግቧል፣ እያስመዘገበም ቀጥሏል ያለው መረጃው የትግራይ ህዝብም ጠላቱ ከሆነው የህወሓት ቡድን ነፃ ለማውጣት በቆራጥነትና በብርቱ ኃይል ግስጋሴውን የኢትዮጵያ ጦር እንደቀጠለ ነው። እየጣለ የሚወድቀው የኢትዮጵያ ጦር ግስጋሴው ወራሪውን የሞት ያህል ቢፈራውም ሰራዊቱን ግን ሊያስቆመው አልቻለም ነው የተባለው። ንጋትና እውነት እያደር ይጠራል እንዲሉት ታዲያ ውሸትና ፕሮፓጋንዳ መሰረት ሆኖት የቆየው ህወሓትም የመቀበሪያ ጊዜው በጣም ተቃርቦበታል። ህዝብ በደስታና በተስፋ ስራ ተቀብሮ የሚሳተፍበት አሸባሪ ሆኖ በታሪክም ይቀመጣልን የተባለው የወያኔ ነገር ህወሓት ከተባለ ካንሰር የትግራይ ህዝብን ነፃ እንዲወጣ ሰራዊቱ የማይከፍለው መስዋዕትነት የለም ያለን የመረጃ ምንጫችን የአባይ ልጅ እንደሚለው ከሆነ ሰብአዊ እርዳታ ለትግራይ ህዝብ እንዲደርስም ከመቼውም ጊዜ በላይ እየተሰራ እንደሚገኝ ነው ያስቀመጠው። ሰራዊቱ በተቆጣጠራቸው የትግራይ ከተሞችም አረመኔው ቡድን ለታጣቂው ያከማቸው የእርዳታ እህል ለህዝብ እያከፋፈለ ህዝባዊነቱንም ከቃል በላይ በተግባርም እያረጋገጠ ይገኛል። ቆራጡ የኢትዮጵያ ጦር ለትግራይ ህዝብ የማትጠልቅ የሆነችው ፀሐይ ትወጣ ዘንድም መንግስት በከፍተኛ ሁኔታ እየሰራ ይገኛል ተብሏል። በቀዳሚ ጉዞ ወራሪው ቡድን ያበላሸውን ከማስተካከልም ጀምሯል። ዓለም አቀፍ የተራድኦ ድርጅትም ለትግራይ ህዝብ የተሳለጠ እርዳታ እንዲያደርስም ከቀናት በፊት የመንግስት ኮሚኒኬሽን ጥሪ ማቅረቡ የሚዘነጋ አይደለም። ጥሪውን ተከትሎ የሚመጡ እርዳታዎችን ለማስተናገድና ለማቀላጠፍም የማጓጓዣ አማራጮችን ሰራዊቱ በተቆጣጠራቸው ከተሞች ላይ እየሰራና እያደሰ ይገኛል። የኢትዮጵያ ጦር እንዲህ ነው። ህወሓት አፍርሷት የሄደውን ትግራይ ዳግም የጠገናት ወደ እምብርቷም እየገባ ነው። ከእርዳታ ባለፈ በትግራይ ክልል የተመረጡ መሰረታዊ አገልግሎቶችን ለማስጀመርም እየተሰራ እንደሚገኝ ትላንት መነገሩ ይታወቃል። በቅርቡም የሰሜኑ ህዝባችን መብራት፣ ኔትወርክ፣ ውሃና የባንክ አገልግሎቶችን መጠቀም እንደሚጀምር ማረጋገጫ ሁሉ መስጠት በሚቻልበት ሁኔታ የኢትዮጵያ መንግስት እየሰራ መሆኑን የታወቀው። የትግራይ ህዝብን እኔ ነኝ መከታ ምርጫ የለህም በሚል ፕሮፓጋንዳ ደሙን ሲመጣው ከቆየው ከህወሓት ተገላግሎ ወደ ብርሃን የሚመጣበት ጊዜም ተቃርቧል። የዘንድሮውን የጸደይ ወቅትም በተለይም ደግሞ የመቀሌ ህዝብ ትልቅ ተስፋ ሰንቆ የሚጠባበቅበት እንደሆነ ከስፍራ ያሉ ምንጮችም ትዝብታቸውን እያካፈሉ መሆኑን የተገለጸው። ህዝቡ የጥይት ድምፅ ሰልችቶታል። ህወሓት ለስልጣን ጥሙ ሲል ብቻ ከኢትዮጵያ ህዝብ ነጥሎ እንዳሰቃየው ተረድቷል ነው የተባለው። መከላከያ ወደ ትግራይ ዋና ከተማ ገብቶ እንደ ሽሬ ከተማ ሁሉ እንደሚያረጋጋ እምነትም አድሮበታል። አሁን ላይ ታዲያ ከወደ መቀሌ በወጣው መረጃ መሰረትም ከተለያዩ ግንባሮች የሚሸሹ የህወሓት ታጣቂዎችም መጨረሻቸው ወደ መቀሌ እየሆነ ነው። መቀሌ ላይ እንዳለ እየተሰባሰቡ ነው። አሁን መቀሌ በህወሓት ታጣቂዎች ተጨናንቃለች የሚሉ መረጃዎችም እየወጡ ነው። ህወሓት ከኢትዮጵያም ጦር አልፎ ኤርትራን ወርበታል ያለው 8 ወር ሙሉ ያሰለጠነው ጦሩ አሁን ላይ ገና 2 ወር ሳይሞላው ነው መቀሌ ላይ ሁሉም በአንድ የተከማቸው ተብሏል። ህወሓት መጨረሻው ግን በኢትዮጵያ ጦር ሳይሆን በራሱ ታጣቂ እንዳይሆን የሚሉም አልጠፉም። ትግራይ ቲቪና ድምፀ ወያኔ ላይ የተላለፉ የጥላቻ ንግግሮችም ለዓመታት ሲያደነቁኑት የነበረው የትግራይ ህዝብ የወገንተኝነት እውነታ አጋርነትን በሰልፍ ምስክርነት የሰጡ የትግራይ ተወላጆች መኖራቸው የኢትዮጵያ የሰላምና የአንድነት ፀሐይ እንደማትጠልቅም ድጋሜ አረጋግጧል ነው የተባለው። ዛሬ በተለያዩ ከተሞች ላይ በተደረገው ሰልፍ መነሻ ታዲያ በዚህ ግራ የተጋባው ህወሓትና ላኪዎቹ ምዕራቢያኖ የመጨረሻ ያሉትን ህወሓትን ማዳኛ ይሆናል ያሉትን በቀጥታ የኢትዮጵያ መንግስት የኤርትራን ጦር እንደ ጦስ ዶሮ በማድረግም ማስጨነቃቸውን ቀጥለውበታል። ከነዚህ ውስጥም አንደኛው ዛሬ እንደተሰማው ከሆነ በርካታ ሚዲያዎች አንድ ትዕዛዝ ከላይ ወርዶላቸዋል። አሁን ህወሓትን ማዳኛው አዲስ ፕሮፓጋንዳዎች መፈብረክና የኢትዮጵያን ጦር ማጠልሸት በሚል በኢትዮጵያ ውስጥ ያሉና ኢትዮጵያን ወዳጅ መስለው የሚሰሩ ሚዲያዎችም በርካታ ረብጣ የአሜሪካ ዶላር ተመድቦላቸው ስራቸውን መጀመራቸውን የታወቀው። የኢትዮጵያ ህዝብም ይህንን ሊመክተው ይገባል ነው የተባለው። በኤርትራ ላይ ምን ተመዘዘ ስንል ትላንት አሜሪካ በቀጥታ የኢትዮጵያ መንግስት የኤርትራ ጦር እንዲወጣ በይፋ ይጠይቅ ስትል ነው የአሜሪካ የተመድ ተወካይ ስትናገር የተደመጠችው። ትላንት የተመድ ጸጥታው ምክር ቤት ምሽት ላይ በኢትዮጵያ ጉዳይ ላይ በዝግ መምከሩ ይታወቃል። አፍሪካ ህብረት በወቅታዊ ጉዳዮች ላይ ገለጻ የሰጠ ሲሆን በመጨረሻ አንዳንድ የምክር ቤቱ አባላት ግን የጋራ መግለጫ ለማውጣት ያቀረቡት ሀሳብ ያለ ስምምነት ውድቅ መሆኑንም ነግረናችኋል። ታዲያ ከዚህ ስብሰባ በኋላ መግለጫ የሰጡት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ እንዳሉት ከሆነ መንግስት አሉ። የኢትዮጵያ መንግስት ኤርትራ ጦሯ እንድታስወጣ በይፋ ይጠይቅ ሲሉ ነው ያስቀመጡትም። የኤርትራ ጦር እውነት ትግራይ ያለው የሚለው እስካሁን ድረስ ማንም ማረጋገጫ መስጠት አልቻለም። በዚህ ጉዳይ ላይ የህወሓት ደጋፊዎችን በኤርትራ ጦር ላይ ዘምተውበት ግን ታይተዋል። ይህን ተከትሎም ለ4 ኪሎ ቅርበት ያለው ሰው አንድ ከኤርትራ ጦር ጋር በተገናኘ ጥብቅ መረጃን አጋርቷል። እንደ ህወሓት ካድሬዎች ራሳቸውን እንደ ብልህ የሚያዩ ጅሎች የትም አይገኝም ያለው ይኸው የመረጃ ምንጫችን እንደሚለው ከሆነ አንድ ነገር እኛ እንዴት ልንረዳው እንደሚገባ ወይንም ደግሞ የቱን ወደን የቱን ልንጠላ እንደሚገባ ወይንም የቱ ትክክል የቱ ደግሞ ስህተት መሆኑ እንዴት መረዳት እንዳለብን ዛሬም ድረስ ወያኔዎቹ ሊያስተምሩን ሲሞክሩ ጤናቸውን እስከ መጠራጠር እደርሳለሁ ያለው ይኸው የ4 ኪሎ ሚስጥር አዋቂ እንደሚለው ከሆነ አብይ የባዕድ የሻዕቢያ ጦርን ወደ ሀገሩ አስገብቶ ወገኖቹን እያስወጋ ነው ይሉናል ይላል። ሻዕቢያ ኢትዮጵያ ውስጥ እንደፈለገ እየተንቀሳቀሰ ስለሆነ ኢትዮጵያ ሉዓላዊ ሀገር መሆኗ ቀርቷልም ሲሉ ይደመጣሉ። አንዳንዶቹማ ይላል አንዳንዶቹማ ደፈር ብለው ኤርትራ ኢትዮጵያን ቅኝ እየገዛቻት ነው ሲሉም ይደመጣሉ። ይህ ሁላ እንግዲህ ስለ ኤርትራ እኛ እንዴት ማሰብ እንዳለብን አቅጣጫ ሊመሩ የሚሞክሩበት ነው ብሏል። በእነሱ ቤት ግን ከጥቂት ወራት በፊት ወልቃይትን ከመያዝ አስመራን መያዝ ይቀላል እያሉ በግልጽ ይዝቱ እንደነበረ አናውቅም ይመስላቸዋል ብሏል። የኤርትራ መንግስትና ሕዝብ በህወሓት አሻጥር ብዙ ዋጋ እንደከፈለና ወያኔ አሁንም እንደ ስጋት እንደሚያየው እኛ እናውቃለን፣ እነሱ ግን የማናውቅ ነው የሚመስላቸው ብሏል። የሰሜን እዝ ላይ ጥቃት ሲፈጸም ከወያኔ ክህደት ጥፋት የተረፉ አርበኞቻችን ወደ ኤርትራ ሄደው እንደተጠለሉ አናውቅምን ሲልም ይጠይቃል። ወደ አስመራም ተደጋጋሚ ሮኬት ሲተኩሱ እንደነበረ ይህንንም የማናውቅ ይመስላቸዋል። ሞኝነታቸውን ይውልኝን ያለው የቀድሞ የኡጋንዳ አምባገነን ኢዲ አሚን ዳዳ ከስልጣን እንዲወድቅ የታንዛኒያ ጦር ኡጋንዳ ውስጥ ገብቶ ውጊያ አካሂዷል። ምክንያቱም ይላል ኢዲ አሚን ዳዳ ታንዛኒያንም ስለወጋት ነውና ነገሩ። በየትኛውም የታሪክና የፖለቲካ መጽሐፍ ታንዛኒያ ኡጋንዳን ወረረች ወይንም ደግሞ ቅኝ ገዛች ሲባል አይተንም ሰምተንም አናውቅም ብሏል። እነርሱ ግን ኤርትራ ኢትዮጵያን ወረረች፣ ቅኝም ገዛቻት፣ የኢትዮጵያ ሉዓላዊነትን ደፈረች ሲሉ ነው የሚደመጡትም። በአሁኑ ዙር ይላል የመረጃ ምንጫችን፣ በአሁኑ ዙር ጦርነት ኤርትራ ወደ ትግራይ ስለመግባቷ በይፋ የተባለ ነገር የለም። ግን ከመግባቷ በፊት በርካታ የኢትዮጵያ ጦር ወደ ኤርትራ እየገባ እንደሆነ ሲነግሩን የነበሩት እነ ጌታቸው ረዳ ነበሩ። ለዚያም በተደጋጋሚ ምናልባትም የኢትዮጵያ ጦር በአማራና አፋር ግንባር ያሉ ተደራራቢ ምሽጎችን ገምግሞ ባልተዘጋጁበት አቅጣጫ ሞጋት ፈልጎ ነው ብለን ነበር የገመትነው ብሏል። እንደ ገመትነውም ሆኖ ወያኔ ብዙ ጉዳት ሳታስተናግድ በእነዚህ ግንባሮችም ላይ ሆነ። እነሱ ግን ያን ሁሉ የኢትዮጵያ ሰራዊት ወደ ኤርትራ መሄዱን በነገሩበት አንደበታቸው የኢትዮጵያ ሰራዊት በኤርትራ በኩል ወረረን ከማለት ይልቅም ኤርትራ ወረረችን ማለትን መረጡ ብሏል። ኤርትራ እያገዘችን ሊሆንም ላይሆንም ይችላል፣ ቢያንስ ግን መሬቷን ፈቅዳልናለች ብሏል። ኤርትራ እንዲያውም ሆደ ሰፊ ሆና ነው እንጂ ህወሓት ሮኬት መተኮሱን ተከትሎ የኤርትራ ሉዓላዊነት ተደፍሯል የሚሉ በርካታ ጸሐፍቶችም አሉ። ከዚህ ያለፈ ድጋፍ ካለ ወይንም ደግሞ ከሌለ ወደፊት እናውቀዋለን ብሏል። እነርሱ ግን ኤርትራ ወራናለች የሚለው ፕሮፓጋንዳ ወደፊት ሰላም አስከባሪ ይገባል ወይንም ከሶስተኛ ወገን እንደ ዩክሬን ድጋፍ ይደረግልን ለማለት እንደሚጠቅማቸው ነው በኤርትራ መወረርን አጥብቀው ሊነግሩን የሚፈልጉትም ብሏል። ይህ አደገኛው ሴራቸው ነው። እኛ ግን ይህንን ሁሉ ሳናውቅ ኤርትራ የኢትዮጵያ ሉዓላዊነቷን ደፈረች ስሉን እንዴት ትደፈራለች ብለን እንድንቆጣም ይጠብቃሉ። ምንኛ ሞኞች ናቸው። እንዲሁም ደግሞ ጽንፍ የያዘ አክራሪነት መጨረሻውን ተመልከቱት ብሏል። ሌላው ቀርቶ የፌዴራል መንግስት አማራና ትግራይን ዝንታለም እያፋጀ መቀጠል ይፈልጋል። አማራና ትግራይ ችግራቸውን ይፍቱ እያሉ በሚያወሩበት ወቅትም የሰሜኑ ወሎ አማሮችን እየጨፈጨፉ ነበር ብሏል። ወያኔ በታሪኮ የአማራን ያህል ግፍ የፈጸመበት ህዝብ የለም የሚለው የመረጃ ምንጫችን ግን እነሱ በፈለጉት ሰዓት ላይ አማራ የወያኔ ወዳጅ ማድረግ እንደሚችሉ ያስባሉ ብሏል። በእነሱ ቤት እኛ ይህንን ሁሉ ማገናዘብ አንችልም። የአብይ መንግስት ለአማራ ክፉ መሆኑን እያየን ነው ይላል የመረጃ ምንጩ። እነሱ ይህንን የሚረዱትም ያ ግን አማራ ከወያኔ ጋር እንዲያብር አያደርገውም ያለ የመረጃ ምንጮ አማራ በጀግንነት ብቻ ሳይሆን በወደ ሰፊነት እዚህ ደርሷል፣ ወደፊትም ይቀጥላል ብሏል። ወደ ሰፊነት ግን ፈሪነት ወይንም ጅልነት አለመሆኑን መሆኑን አጋጣሚዎቹን ሲያገኝ እያሳየ ይቀጥላል ብሏል። ወያኔ መጨረሻ የማምለጫ ያለችውን የሰሜኑ ኃይል የሚለው ፕሮፓጋንዳ ሲመታባት አሁን ደግሞ ኤርትራ ኤርትራ ማለት ጀምራለች። ነገር ግን አሁን ላይ እንደሚታዩት ከሆነ የህወሓት እስትንፋስ እየታነቀ ነው። ወያኔ ይህንን ለመረዳት 50 ዓመት አይበቃውም፣ መሃይማዊ ትምክህቱም አይፈቅድለትም ሲል ነው የመረጃ ምንጮ የህወሓትን ነፍስ ውጪ ነፍስ ግቢ ያጋራው። እኛም እንዲነገር ናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።